የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ክፉኛ ተበሳጭተዋል። ብስጭታቸው ከወትሮ የተለየ በመሆኑ በትግራይ ክልል የተፈጠረውን ቡድን አደገኛ አካሄድ የሚያሳይ ነው። መረጃዎች እንዳመላከቱት ከሆነ በትግራይ ክልል በርከት ያሉ ቡድኖች አሉ። በዋነኝነት የሚጠቀሱት ሁለት ናቸው። እነርሱም በጌታቸው ረዳና በደብረ ጽዮን የሚመሩት ናቸው። እነርሱም ከህወሓት የወጡ ናቸው። ሌላ ሶስተኛ ቡድን አለ ይባላል። ትንታግ ወለዶ ትግራይ የሚባል ቡድን ደግሞ በዋነኝነት በህወሓት ነባር አመራሮች ላይ አነጣጥሮ ትግራይ ለውጥ ያስፈልጋታል ብሎ በመደራጀት መንቀሳቀስ ከጀመረ ሳምንታት ተቆጥረዋል። አደገኛ ሆኖ እየተንቀሳቀሰ ያለው የትግራይን ማዕድን እየበዘበዘ ነው በሚል ስሙ የሚጠፋው ዘራፊ ቡድን ማን ነው የሚለው ጥያቄ መልስ የሚሆነው ከዚህ ቀጥሎ በዝርዝር የምንመለከተው የጌታቸው ረዳ ንግግር ነው። ጌታቸው ረዳ ከቅርብ ጊዜያት ወዲህ በተለይም በትግራይ ክልል ወቅታዊ ጉዳይ ቁጥነታቸውን በአደባባይ እያሳዩ ነው። ቁጣቸው ወደ ከባድ ብስጭት ማምራቱን ተከትሎ ምስጢር እያወጡ ነው። እንደሚታወቀው አቶ ጌታቸው ረዳ ተናጋሪ የሚባሉ ሰው ናቸው። ያዩትን የተመለከቱትን በድፍረት ይናገራሉ። በሰሜኑ ጦርነት ወቅት ከመቀለ ወደ 4 ኪሎ ይወረውሩት የነበረው ቃል አደገኛነት የዚህ ማሳያ ነው። ፕሮፓጋንዳውን ሲያሾሩት ከርመዋል። የዛሬን አያድርገውና በጠቅላይ ሚኒስትሩ ላይ የሰነዘሩት ትችት ብዙዎችን ያስገርም ነበረም። ያን ጊዜው የትችት ንግግራቸው በአንዳች አጋጣሚ ከጠቅላይ ሚኒስትር አብይ አህመድ ጋር ዳግም እጅ ለእጅ ለመጨባበጥ ያበቃቸዋል ተብሎ የሚታሰብ አልነበረም። አንዳንዴ ፖለቲካ ሰጥቶ መቀበልና ጥቅምን እንጂ ቂምን አያስቀድምም። የጌታቸው ረዳና የጠቅላይ ሚኒስትሩ ይቅር መባባል በዚህ መልኩ ሊታይ ይችላል። በእርግጥ የአፈሙዝ ላንቃን የዘጋው ትልቅ የእርቅ ማዕቀፍ የሆነው የፕሪቶሪያው ስምምነት መኖሩ አይዘነጋም። ስምምነቱ ለጌታቸው ረዳ እንደተስማማቸው ሁሉ ለሌሎች የህወሓት አመራሮች ለምን አልተስማማም የሚል ጥያቄ መነሳቱ ባይቀርም ምክንያቱ ይህ ነው። አቶ ጌታቸውን ከውስጥ ሆነው የገፏቸው በፕሪቶሪያው ስምምነት ያልተነገረ ቅሬታ ያላቸው አንጋፋ የህወሓት አመራሮች ናቸው። አመራሮቹ ጌታቸው ረዳ በስምምነቱ መሰረት በጠቅላይ ሚኒስትሩ ከተሾሙ በኋላ በጥርጣሬ ይመለከቷቸው ነበረም። ይህ ማለት ጌታቸው ረዳና በስራቸው ያሉት የጊዜ አስተዳደሩ አመራሮች ህወሓትን ለማፍረስ ከፌዴራሉ መንግስት ጋር ይሰራሉ የሚል ውዝግብ በተለይም አሁን ለሁለት በተከፈለው አንደኛው ቡድን በኩል ተደጋግሞ ይነሳል። ይህ ቡድን በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ነው። ጌታቸው ረዳ አይቅረኝ ብለው የትችት ማት የሚያወርዱበት እየሆነ የመጣውም ይህ ቡድን ነው። በጦርነት ለተጎዳው ህዝብ የቅድሚያ ቅድሚያ መስጠት ሲገባ የስልጣን ሽኩቻ ውስጥ መግባት ነውር ነው አይነት ትችት በጌታቸው ረዳ አንደበት ይደመጣል። ለዚህም ነው ጌታቸው ረዳ ነባራዊውን ሁናቴ በመናገር ይደፍራሉ የሚባለው። ከነደብረ ጽዮን ቡድን ይልቅ አቶ ጌታቸው ረዳ የትግራይ ፖለቲካን ህመም ተናግረዋል። የተናገሩት በብስጭት ቢሆንም ነባራዊ ሐቁ እንደ ንግግራቸው ሳይሆን አይቀርም። በትግራይ ክልል ከሁለት በላይ አደገኛ ቡድን እርስ በርሱ እየተገፋፋ ነው። አንደኛው ቡድን ያጸደቀውን ሌላኛው ቡድን ይቃወማል ወይንም ይሽረዋል። አንደኛው ቡድን የሾመውን ሌላኛው ያነሳል። በቡድኑ መካከል የአቻነት አካሄድ ያለም ይመስላል። በዚህ ምክንያት ትግራይ ክልል አሁንም ድረስ በዘለቀ የፖለቲካ ህመም እየተሰቃየ ነው። ድሎት፣ ምቾትና ስልጣንን ከህዝብ ጥያቄ አስቀድሞ አመራሮች በዝተዋል። ይህ ትግራይን አስግቷል። በድህረ ጦርነት ለሚማቀቀው ህዝብ መፍትሄ ማምጣት የተሳናቸው አመራሮች እርስ በርስ መወቃቀስን እንደ ጀብድ ቀጥለውበታል። አመራሮቹ ከድህረ ጦርነት በኋላ ህዝቡን ለዳግም ስጋትና የሰላም እጦት እየዳረጉት ነው። ትልቁ ጥያቄ ይህን መሰሉ የህወሓት አመራሮች ሽኩቻ ወዴት ያመራል የሚለው ነው። የጥይት ድምፅና የባሩድ ሽታ የሰለቸው የትግራይ ህዝብ መዳንን ከማን ይሆን የሚያገኘው የሚለው ጥያቄ አሁንም የብዙዎች ሆኖ ቀጥሏል። ይህ ጥያቄ ምላሽ ያጣው የአመራሮቹን መወቃቀስ ተከትሎ ነው። አመራሮቹ የራሳቸውን ስምና ዝና ለመጠበቅ ብሎም ስልጣናቸው ምቾታቸውን አጥብቀው በመፈለግ ተጠመዱ እንጂ የህዝባቸውን ሰቆቃ ለመርዳትና መፍትሄ ለመፈለግ ሲጥሩ አይታዩም። እስካሁን ድረስ ደጋግመው የሰጡት መግለጫም ሆነ በተለያዩ የስብሰባ መድረኮች ያሰሙት ንግግር ይህን የሚያስረዳ ነው። ያቀረበውን ክስ የሚኮንን፣ ያሳለፈውን ውሳኔ የሚሽር ንግግርና መግለጫ መስጠት በህወሓቶች ዘንድ የተለመደ ሆኗል። የሩቁን ትተን የቅርቡን ለዚያውም የሰሞኑን የቃላት ጦርነት ብቻ መመልከት በቂ ነው። ከሰሞኑ የቀድሞ ፕሬዝደንት ለመባል የበቁት አቶ ጌታቸው ረዳ የመልስ ምት ሰጥተዋል። መልስ ምታቸው በመቀለ በአንድ ስብሰባ ላይ የተሰማ ነው። የብስጭታቸው አንድምታ ምንድር ነው ያስብላል። የቃላት ጦርነቱ ትግራይን ወደ ሌላ መተላለቅ ፖለቲካ ይወስዳት ይሆን የሚል ስጋት ፈጥሯል። አቶ ጌታቸው ረዳ የቀድሞ ነባር ነኝ አይደለውም የሚለውን ከፖሊስ ጋር እንነጋገርበታለን፣ ያኔ ግልጽ ይሆንላቸዋል ሲሉ ዝተዋል። ዛቻቸው ህዳር 17 ቀን 2017 ዓ.ም በደብረ ጽዮን ገብረ ሚካኤል በሚመራው ህወሓት ቡድን ምክትል ሊቀመንበር የሆኑት አቶ አማኑኤል አሰፋ ለሰጡት መግለጫ የመልስ ምት ነው። በወቅቱ የደብረ ጽዮን ምክትል የጊዜ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳን የቀድሞ ፕሬዝደንት ሲሉ መጥራታቸው የብዙዎችን ትኩረት የሳበ ጉዳይ ነው። ለዚህ የድፍረት ንግግር ይጠበቅ የነበረው የጌታቸው ረዳ መልስ ምት እንዲህ ይቀጥላል። ከሰሞኑ በመቀለ ከተማና ዙሪያ የሚገኙ ደቡብ ምስራቃዊ ዞን ከተውጣጡ ወጣቶች ጋር የተወያዩት ጌታቸው ረዳ በመድረኩ ለአቶ አማኑኤል ንግግር በስሜትና ኃይለ ቃል ታጅበው ምላሽ ሰጥተዋል። እንዲህ በማለት።
ባለፈው ጊዜ አንድ ኃላፊ ነኝ ባይ የመንግስት ሚዲያ ነባር የቀድሞ ፕሬዝደንት ሲል ሰምታችሁታል አይደል? ተልካሻ ነው። የቀድሞ ነኝ አይደለውም የሚለውን ከፖሊስ ጋር እንነጋገርበታለን። ያኔ ግልጽ ይሆንላቸዋል። እነዚህ አንድ ቀን ቁም ነገር ሰርተው አያውቁም። መዋቅራቸው ስርቆት ላይ የተሰማራ ነው። አሁን የልዩነት ነጥቡ ፖለቲካ መሆኑ እየቀረ ነው። የኔ ሳምንት ይሁን ወር በዚህ ወንበር መቆየት ያን ያህል አያሳስበኝም። ይህን አደገኛ ቡድን ግን የወንጀል ትስስር crime network የሚመራ ነው። በሰሜን ምዕራብ ማዕከላዊ ዞኖች ወርቅ፣ መዳብና ሌሎች ማዕድናትን ያካተተ ዘረፋ የሚያካሂደው ይህን በወንጀል የተሳሰረ ቡድን ነው። ስለሆነም ዞኖቹ ከእርሱ ቁጥጥር ውጭ እንዲወጡ ፍላጎት የለውም። ቡድኑ ይህን የዘረፋ ጠባይ አሁን ያመጣው አዲስ ነገር አይደለም፣ የቆየበት ነው። ሐሜት አይደለም እየነገርኳችሁ ያለሁት፣ ተደራጅቶ እየዘረፈ ነው ያለው በማለት ከባዱን መረጃ አደባባይ አውጥተውታል። እዚህ ጋር ጌታቸው ረዳ ምን ያህል እንደተበሳጩ መረዳት ይቻላል። ብስጭት ደግሞ መረጃ ያስወጣል። አቶ ጌታቸው በነ ደብረ ጽዮን ቡድን የሚደርስባቸው ግፊት ቁጡ አድርጓቸዋል። በስንፍናችን ይሁን ድንገት ወደ ስርቆት ኔትወርክ ያልገባን ሰዎች አለን። ስለሆነም እነዚህን ያለ የሌለ ውሸት ፈጥሮ ስማችንን በማጥፋትና በማጠልሸት ከጨዋታ ውጭ ማድረግ አለብን ብለው በእኛ ላይ የዘመቱ ናቸው። ስለዚህ ይህንን የቡድኑን ተግባር እንደ ፖለቲካ ሳይሆን እንደ ሌብነት ነው መቁጠር ያለብን። ስለሆነም ቡድኑ አንድ እርሱን የመሰለ ሌባ አቅፎ ለመያዝ የመጣበት አካባቢ ሳይለይ አባሉ ያደርገዋል ብለዋል። የፕሪቶሪያውን ስምምነት ተከትሎ አቶ ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳዳሪ ሆነው መሾማቸውን ተከትሎ እንዲህ ያለ ነገር ገጥሟቸዋል። የተሾሙት በጠቅላይ ሚኒስትር አብይ አህመድ ነው። አቶ ጌታቸው ሹመት ካገኙበት ጊዜ አንስቶ ከፍተኛ ተቃውሞ ተለይቷቸው አያውቅም። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤልን ጨምሮ በርካታ የህወሓት አመራሮች ጌታቸውን ተቃውመዋል። ከመቃወም በላይ በነ ደብረጽዮን አሰራር ጌታቸው ከስልጣን ተነስተዋል። ለዚህም ነው አቶ ጌታቸው የቀድሞ የተባሉት። ችግሩ አቶ ጌታቸው የቀድሞ ከተባሉ በአሁኑ ሰዓት ክልሉን ማን እያስተዳደረ ነው ያለው የሚለው ጥያቄ መልስ የለውም። ይህ በደብረ ጽዮን ገብረ ሚካኤል ለሚመራው ህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ የቀረበ ጥያቄ ነበርም። ለጥያቄው አቶ አማኑኤል ምላሽ አልነበራቸውም። በእርግጥ በጌታቸው ወንበር የተተኩት ከነ ደብረ ጽዮን ቡድን ውስጥ መሆኑን የሚጠቁም ምላሽ የሰጡት እንዲህ በማለት ነበረም። የፕሬዝደንት ውክልና ሲነሳ ፕሬዝደንቱ በሌለበት ማን እንደሚሰራ ይታወቃል። ኃላፊ በሌለበት ጊዜ እርሱን ተክቶ የሚሰራ እንዳለ ይታወቃል። ምንም የስልጣን ክፍተት አይፈጠርም። ህወሓት የወከላቸውን የተወሰኑ ሰዎች ውክልና አንስቷል። ውክልናውን ስላነሳን ነው የቀድሞ ፕሬዝደንት የሚለውን ቃል የተጠቀምኩት ብለዋል። በግልጽ አሁን በእርሳቸው አመለካከት ክልሉን ማን እየመራ እንዳለ አልጠቀሱም። ፕሬዝደንቱን የሚተካ ሰውን በሚመለከት ህወሓት ከፌዴራሉ መንግስት ጋር እየተነጋገረ ነው ያሉት አቶ አማኑኤል ውጤቱ ይፋ ይደረጋል ብለዋል። እዚህም ላይ ከየትኛው የፌዴራል አካል ጋር ንግግር እያደረጉ እንደሆነ በግልጽ አልተናገሩም። የፌዴራሉ መንግስትም ስለ ጉዳዩ ያለው ነገር የለም። ከዚህ ንግግር ቀደም ብሎ የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በሰጡት መግለጫ የህወሓት አመራሮች በውስጣቸው ያለውን ክፍፍልና ልዩነት ካልፈቱም የክልሉን አስተዳደር ፌዴራሉ መንግስት እንደሚረከበው ማሳሰቡን ገልጸው ነበርም። አቶ አማኑኤል ግን ይህ ከእውነት የራቀ ነው ብለዋል። እዚህ ተስማምተን ካልተንቀሳቀስን የጊዜያዊ አስተዳደሩን ስልጣን ብልጽግና ይረከበዋል ተብሏል ተብሎ የተነገረው ፍጹም ውሸት ነው ብለዋል። አያይዘውም ከፌዴራሉ መንግስት ጋር የተጀመረው ውይይት ይቀጥላል ነበር ያሉት። በተጨማሪም አቶ አማኑኤል አሰፋ ከባለፈው ጉባኤ በኋላ ፓርቲያቸው በወረዳና ከተሞች የአመራር ማስተካከያ ማድረጉን፣ የወረዳና ከተሞች ምክር ቤት በህወሓት አብላጫ ወንበር የተያዘ በመሆኑ የተሻለ አመራር መመደቡን፣ በጊዜያዊ አስተዳደሩ የሚገኙ ፕሬዝደንቱን ጨምሮ 13 አመራሮች ውክልና ቀድሞ መነሳቱን መግለጻቸው ይታወሳል። አያይዘውም ህወሓትንም ሆነ የመንግስት ስልጣንን በተመለከተ ድርድር አይደረግም ያሉ ሲሆን በመቶ ሺዎች የሚቆጠር አባል ያለው ፓርቲ ነው ያለን። ከፓርቲው የወጡ ሰዎች መመለስ ከፈለጉ በአሰራሩ መሰረት የይቅርታ ደብዳቤ በማስገባት ነው መመለስ የሚችሉት ብለዋል። የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ የደብረ ጽዮን ቡድን አስተዳደር ስራ እንዳይሰራ እንቅፋት ከመሆኑ ባለፈ የወረዳ ምክር ቤቶችን በመጠቀም አስተዳዳሪዎችን ከቦታቸው እንዲነሱ ማድረጉን መፈንቅለ መንግስት ሲሉ ጠርተውታል። በዚህ መነሻ የትግራይ ፖለቲካ ታሟል የሚሉ በርክተዋል። ፖለቲካዊ ህመሙን በተመለከተ እንደ ጌታቸው ረዳ ፍርጥርጦ የተናገረው የለም። አቶ ጌታቸው ከዚህ ቀደም የተናገሩት እንዳለ ሆኖ ከሰሞኑ የክልሉ የጸጥታ ኃይል ከቁጥጥራቸው መውጣቱን ተናግረዋል። ንግግራቸው መሬት ላይ ያለውን እውነት ከማሳወቅ ባለፈ ለህዝቡ የእርዱኝ ወይንም የትግል ጥሪ እንዳስተላለፉ ነው የተቆጠረው። እና አቶ ጌታቸው ረዳ አገላለጽ በትግራይ ክልል ከእጃቸው የወጣው የጸጥታ ኃይል በኬላዎች አማካኝነት የህዝብን እንቅስቃሴ የሚገድብ ነው። እንዲህ አይነቱን ያልተገባ እርምጃ ልንታገለው ይገባል፣ መንግስት ብቻ ሳይሆን ህዝብም ሊታገለው ይገባል አይነት የትግል ጥሪ አቅርበዋል። ይህም የቡድኑን አደገኛነት አካሄድ በመጠቆም ነው አቶ ጌታቸው ረዳ መልእክት ያስተላለፉት። በእርግጥም አቶ ጌታቸው እንዳሉት የቡድኑ እርምጃ የከበደ ነው፣ መገፋፋቱ የጠነከረ ነው፣ ገላጋይ የለም። የፌዴራሉ መንግስት እንደሆነ ያልሰማ ይመስል ዝምታን መርጦ እየተከታተለው ነው።